ሰላም ለእናንተ ይሁን የሳራ ቲዩብ ተከታታዮች፣ እንደምን ቆያችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። ምሕረትና ቸርነቱን አብዝቶ ለዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። አሜን። ካነበብኩት ላካፍሉ የተሰኘ መርሃ ግብራችን ነው። ካነበብኩት ላካፍሉ የአንዲት ሴት ወደ ቅድስና ሕይወት አጠራር ከበረሃውያን ሕይወት ከሚል መጽሐፍ ላይ፣ አዘጋጅ ዲያቆን ያረጋል አበጋዝ፣ ክፍል 2። በክፍል 1 ላይ እንደምታስታውሱት የዚች ቅድስት እናት ወደ ቅድስና ሕይወት አጠራር ምን እንደሚመስል፣ የልጅነት ሕይወቷ፣ የእናት አባቷ ያላቸው ባህሪ፣ አባቷ እጅግ መልካምና በምድር ላይ ጥሩ የሆነ ሰው ሲሆን ነገር ግን እጅጉን የሚታመም ታማሚ የሆነ ሰው እንደሆነ ተረድተናል። እናቷ ደግሞ እጅግ ክፉ የሚባል በጣም ክፉ የሆነ ጸባይ ያለባት ነገር ግን እጅግ ጤናማ የሆነ ሕይወት የምትኖር ናት ማለት ነው። አሁን እናቷም አባቷም አርፈዋል። የዚች ቅድስት እናት የአባቴን ነው ወይስ የእናቴን ሕይወት ልከተል የሚለው ምርጫ ላይ ናት ማለት ነው። በክፍል 2 የምትመርጠውን ወይም ደግሞ የእናቷን ነው የአባቷን ምርጫ ነው መርጣ በየትኛው ሕይወት ውስጥ ነው የምትኖረው የሚለውን እንመለከታለን። ሁላችንም በጥሞና እንከታተል። ጎስቋላ የሆንኩ እኔ ክፉ ሕይወትን ለመኖር በእንዲህ ያለ ሁኔታ ራሴን ሰጠው። ከዚያም ሌሊት በመጣ ጊዜ በጣም ከባድ የሆነ እንቅልፍ መጣብኝ። ወዲያውኑም ገጽታው የሚያስፈራና የተቆጣ አካሉ ትልቅ የሆነ በአጠገቤ ቆምና በሚያስፈራና በቁጣ ድምፅ አንቺ በልብሽ ያለው ሐሳብ ምንድን ነው ብሎ ጠየቀኝ። እኔ ግን ገጽታውና አካሉን ከመፍራቴ የተነሳ እርሱን ለመመልከት እንኳን ድፍረቱ አልነበረኝም። እርሱም በታላቅ ቃል በመጮህ እኖራለሁ ያልኩትን የወደፊት ሕይወትና በልቤ ያለውን ሐሳብ እንድናገር ያዘኝ ጀመር። እኔም በፍርሃት ሆኜ ምንም እንኳን ሐሳቤን ሁሉ የማውቅ ብሆንም ምንም ነገር አላውቅም አልኩት። እርሱም እውነቱን እንዳልተናገርኩ እንድገነዘብ አደረገኝ። በልቤ ያሰብኩትን ሐሳብና የመከርኩትን ምክር ሁሉ ነገረኝ። ከዚያም ራሴን መለስኩና ለይቅርታ የተገባው ያደርገኝ ዘንድ አጥብቄ ተማጸንኩት። ካደረገልኝ ይቅርታ የተነሳ ይመስለኛል እንዲህ አለኝ፣ ሁለቱንም እናትሽንም አባትሽንም ታያቸውምን? የምትፈልጊውን ሕይወት አሁን ለራስሽ ምረጪ አለኝ። ከዚያም እጄን ይዞ እጅግ በጣም ደስ የሚያሰኝ የተለያዩ አበቦችና ዛፎች ወዳሉበት ውብና አስደሳችነቱ እንዲህ ነው ተብሎ ሊገለጽ ከማይቻለው በላይ ወደ ሆነ ሰፊ መስክ ወሰደኝ። ወደዚያ እጅግ የሚያስደስትና የተቀደሰ ቦታ ወሰደኝ። በዚያም አባቴን አገኘሁት። አቀፈኝ፣ ሳመኝ፣ እንዲህ አለኝ፣ ልጄ ሆይ መልካም በሆነው መንገድ ኖሪ። እኔም ከእርሱ ጋር እዚያው ያኖረኝ ዘንድ እየለመንኩ አቀፍኩት። እርሱም አሁን ይሄንን ማድረግ አልችልም፣ ነገር ግን በሕይወትሽ የኔን መንገድ ብትከተይ ወደዚህ ቦታ ለመምጣት ያለ መዘግየት እንድትመጪ ትሆኛለሽ አለኝ። እኔም ከእርሱ ጋር እቆይ ዘንድ ተማጸንኩት። ሆኖም ወዲያውኑ ያመጣኝ ነይና እናትሽን ደግሞ እያት በእሳት እየተቃጠለች አለችና ጥሩና ጠቃሚ የሆነውን ሕይወት ታውቂና ከዚያ ያን ሕይወት ለራስሽ ትመርጪ ዘንድ አለና ከዚያ ወሰደኝ። በጥርስ ማፋጨትና በሐዘን በተመላ ድቅድቅና ጽኑ ጨለማ በሆነ ቤት ላይ ያስቀመጠኝ። እሳት የሚያፈልቅና እሳት የሚያመነጭና በኃይል የሚጮህ አስፈሪ የሆነ የእሳት አመንጪ ነገር አሳየኝ። አንዳንዶች በፍርሃት ውስጥ ሆነው በዚያ ላይ ቆመውበት ነበር። ወደ ታች ስመለከት እናቴን በእሳት ውስጥ እስከ አንገቷ ድረስ ሰጥማ ጥርሶቿ እየተፋጩና እርስ በራሳቸው እየተንገጫገጩ እየተመታቱ እሳቱ እያቃጠላትና ብዙ ትሎች እየበሏት አየኋት። እሷም ባየችኝ ጊዜ እያለቀሰችና ወየው እያለች እንዲህ አለችኝ፣ ልጄ ሆይ በስራዬ ይህን ለደረሰብኝ ለእኔ ወየውልኝ፣ በስራዬ ይህ ለደረሰብኝ ለእኔ ወየውልኝ። ራስን መግዛትን ዘንግቼ የዝሙትና የአመንዝራነት ሕይወት ኖርኩ። ቅጣት የሚያስገኘኝ መሆኑን አላወቅኩም ነበር። ሰካራምነቴና እርኩሰቴ ፍዳ የሚያስከትል መሆኑን ልብ አላልኩም ነበር። ልብ አድርገሽ አስተውይ። በሕይወት ዘመኔ ስላገኘኋቸው ትንሽ እርካታዎች እነዚህን ቅጣቶች እየተቀበልኳለሁ። ስለነበርኩበት በጣም ጥቂት ድሎት አሁን በእንዲህ ያለ ፍርድ ውስጥ ሆኜ እሰቃያለሁ። በእግዚአብሔር ላይ ስለቀለድኩት ቀልድና ስላፌዝኩት ፌዝ ምን ያህል ዘላለማዊ የሆነ ፍዳና ስቃይ እንዳገኘኝ አስተውይ። ስለዚህ ልጄ ሆይ አሁን ትረጂኝ ዘንድ ይገባሻል። ያጠባሁሽን ጡቴን አስታውሺ። አንድ ጊዜ እንኳን መልካም ነገር አድርጌልሽ የማውቅ ከሆነ አንቺም አሁን የሆነ መልካም ነገር አድርጊልኝ። ሁልጊዜ በእሳት እየተቃጠልኩ ላለሁት ለእኔ ለእናትሽ እዘኝልኝ። ልጠፋ ነውና በእንደዚህ ስቃይ እንዲህ እየተሰቃየው ላለሁት ለእናትሽ እዘኝልኝ። ልጄ ሆይ በእኔ ላይ ርህራሄ አድርጊልኝ። እጅሽን ስጭኝና ጎትተሽ ከዚህ ቦታ አውጭኝ፣ እኔ ጎትተሽ ከዚህ ቦታ አውጭኝ አለችኝ። እኔ ግን በዚያ ከቆሙት የተነሳ ይህንን ለማድረግ አልደፈርኩም። እርሷ ግን አሁንም እንደገና እያለቀሰች ጠራችኝና ልጄ ሆይ እርጂኝ፣ የእናትሽን ለቅሶ ችላ አትበይ፣ በገሃነመ እሳት እንዳልጠፋ አትርሽኝ፣ ስቃዬንም አስታውሽ አለችኝ። ክፍል 2 በዚህ ተጠናቋል። ስላዳመጣችሁኝ ከልብ አመሰግናለሁ። ሳራ ቲዩብን subscribe በማድረግ የደውል ምልክቷን በመጫን ደንበኛችን የሆኑ እግዚአብሔር አምላክ ሀገራችን ኢትዮጵያን ሕዝቦቿን ሁሉ ሰላም ያደርግልን። ሀገራችን ኢትዮጵያን ከፊት ይቅደምላት፣ ከኋላ ይከተላት፣ ከግራና ከቀኝ ይቆምላት። የሚጻረሯትን በውስጥም በውጭም ያሉትን ልቦና ይስጣቸው፣ የሀገር ፍቅር በልባቸው ያሳድርልን እያልኩ እሰናበታችኋለሁ። በክፍል 3 እንገናኛለን። ሰላም ቆዩ።